ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። በያላችሁበት አላህ ይጠብቅላችሁ። ሩቴም ደግሞ አላህ ይጠብቅልን፣ በሰላም ደግሞ ወልዳ ለመሳም ያብቃን። እና ምን አለ መሰላችሁ ዛሬ ውድ ቤተሰቦቼ ብዙዋችሁ ቪዲዮ ልካችሁልኛል፣ አስገብተሽ ስሪ ለማያዩ ልጆች ብላችሁኛል። እና ለዛ ደግሞ እውነት ለመናገር በጣም ይቅርታ፣ ቪዲዮንም ታዩታላችሁ ብዬ ነው ይሄንንም ቪዲዮ ምሰራው ማለት ነው። እና እህቶቼንም እንዲያዩት አልፈልግም ማለት ነው። ብዙዋችሁ ከአንድ ሁለት እህቶቼ ቪዲዮ ስሪ ያላዩት ልጆች አሉ፣ አንቺ ጋር መጥተው ያዩታል ብላችሁኛል። እና ያ እህቶቼ ደግሞ ሊያዩት አልፈልግም፣ ስላልፈለግኩ ነው። በጣም ይቅርታ። ሲቀጥል ደግሞ እኔ እንደዚህ አይነት ነገር ምክንያቱም ከዚህ በፊት አለማወቄ ነበረ። እንደዚህ የወረደ ስራ የተለያየ ነገር የአብርሽን ቪዲዮ ቀን በቀን እየገባው እያየው ቀስ ብዬ እንደ ሌላ ዩቱብ እንኳን ግማሹን አይቼ አይደለም ምሰራላችሁ፣ ወላሂ ነው ምላችሁ። ቁጭ ብዬ እስከ መጨረሻ አይቼ ምን እንደሚናገሩ ምን እንደሚሆኑ ለራሴ ትምህርት ወስጄበት ነበር ወደ እናንተ ጋር ማመጣው ማለት ነው። ግን በአሁን ሰዓት እንደዛ ማድረግ አልችልም እና በጣም ይቅርታ ላላ ብላችሁ አፍ በሉኝ ማለት ነው። ምን አለ መሰላችሁ ስራው ሁሉ በጣም ያስጠላል፣ በጣም ይደብራል። እውነቴ ነው የምላችሁ በጣም ነው የሚዘገንነው ማለት ነው። ያንን ነገር ደግሞ እኔ ዩቱቤ ላይ መጫን አልፈልግም ማለት ነው። ከዚህም በፊት የጫንኳቸው ቪዲዮ እውነቴ ነው የምላችሁ ልቤ ሁለት ነው። አንድም ደግሞ ልደልተው አልደልተው እያልኩ ነው። ከደለትኩት ደግሞ ዩቱቤ በጣም ይሞታል። More አሁን ዩቱቤ በጣም እየሞተ ነው። ምን አለ መሰላችሁ እና ሁሉም በግሉ ማለት የሩታን እህቶች ወደ ታች እንዲያደርጉን ነው የሚፈልጉት ማለት ነው። እኛንን እንጂ ተስፋ አንቆርጥም ብለን ከሩታ ጎን ያለ ነው እንጂ እውነቴ ነው የምላችሁ ዩቱባችን በየጊዜ ነው strike የሚልኩበት ማለት ነው። ነገር ግን እኛ እኔ እንደኔ እውነቴ ነው የምላችሁ ዩቱብ ሙሉ በሙሉ ቢደለት አይደንቀኝም። ነገም ዛሬም ከሩታ ጎን ሆኜ እውነተኛ ነገር እያወራው ትክክለኛ ነገር እያወራው ወደፊት ሄዳለሁ እንጂ ማንም ይናገረኝ ማንም ይሁን ወደ ኋላ መሄድ አልፈልግም ማለት ነው። ይሄንን እንድታቁልኝ እፈልጋለሁ እና በዚሁ አጋጣሚ እውነቴ ነው የምላችሁ more የትዝታን ዩቱብ ማለት ነው እና እባካችሁ በትህትና ነው የምጠይቃችሁ። ለእኔ ችግር የለብኝም እና የትዙን ቻናል share share አድርጉላት። በዚህ አጋጣሚ በቻላችሁ አቅም ማለት ነው link copy ም እያረጋችሁ ምንም ምንም እያረጋችሁ እና share አድርጉላት ማለት ነው። እና ቪዲዮ ሰራላችሁ ብዬ ነበረ። በዚሁ አጋጣሚ በዚህ ልንገራችሁ ብዬ ነው ማለት ነው። እና record more ደርሶኛል ማለት ነው። ቻናላ በጣም እንዲያደክሙባትና እሷን እንዲጥሉ ብዙዋቸው የሚጥሩ ልጆች አሉ ማለት ነው። እና በዚሁ አጋጣሚ በጣም ጎበዝ ልጅ ናት። በጣም ነው ማደንቃት፣ በጣም ነው መወዳት። በቃ ልክ እውነተኛ ነገር ነው የምታወራው ማለት ነው። እና share share አድርጉላት ማለት ነው። ሲቀጥል ስለ ሄርሜላ ማለት ነው comment ላይ ስትገቡ አስቀምጬላችኋለሁ thumbnail ላይ። እውነቴ ነው የምላችሁ ይሄ comment በጣም ደስ የሚል comment ነው ማለት ነው። More ይሄንን comment እውነቴ ነው የምላችሁ እኔ አይደለሁም እህቴ ናት የኮመተችው ማለት ነው። እና በዚሁ አጋጣሚ በጣም ነው የማመሰግነው እህቴ። ሴት ልጅ ማለት እንደዚህ ረክሳለች ማለት ነው። አያችሁ እቺ ርካሽ ማለት ነው። በጣም ረክሳለች እቺ። እውነቴ ነው የምላችሁ ዛሬ more እኔ ቲክቶክ ሰፈርም በውስጥም share ተደርጎልኛል። አብርሽ ምን እያላት ነበረ? እቺ ልጅ ባለጌ ናት እያለ ነበረ። እና ከባለጌም ባለጌ ቆሻሻ ልጅ ናት ማለት ነው። እቺ ሴት ልጅ አይደለችም፣ ሴትን አሰዳቢ ማለት ነው። እኔ እንጃ ሴት ልጅ ባለትዳር ሆኖ ማለት ነው። እኔ አይገርማትም። እኔ እንጃ አላቅም። ማታ ከአብርሽ ጋር ይሄንን ሁሉ እየተላፋች ማለት ነው። ይሄንን ሁሉ እየተሻሻች ማለት ነው። ኢዳ ባልዋ ጋር ምን እንደምትሆን አላቅም። እና በዚህ ልክ በጣም ምን አለ አንቺ ሚዲያውን ባታግማሚው ማለት ነው። በዚሁ አጋጣሚ አንድ ነገር ልጠይቃችሁና ውድ ቤተሰቦቼ ወይም ደግሞ ልንገራትና ማለት ነው። ይኸውልሽ ሩታን እሰብራለሁ ብትይ መቼም አትሰብሪያትም፣ መቼም አትወጥቅም ማለት ነው። ሩታ መቼም አትወጥቅም፣ ከእናንተ በላይ ሆና ትገኛለች እንጂ እርግጠኛ ሆኜ ነው ምነግራችሁ። አብርሽም እቺ ሄርሚላት የምትባል ኮተታ ማለት ነው ብትወጪም ብትወርጂም ማለት ነው ሩታን መቼም አታኪኝም ማለት ነው መቼም። እኔ እውነቴ ነው የምላችሁ ውድ ቤተሰቦቼ ማለት ነው። እንደዚች ረክሼ ከምገኝ ሚዲያውን ከምታግማሚው ማለት እኔ እንጃ ክብርሽን ጠብቀሽ ስነ ስርዓትሽን ጠብቀሽ አለባበስሽን አሳምረሽ ከወንድ ጋር እንደዚህ መላላጥ በቃ በአደባባይ ወንድን በቃ አፍዞ ማቆም ማለት እኔ እንጃ አላቅም። አብርሽ በጣም ቀልጧል ማለት ነው። በጣም አውዝ ቢላሂ ሚነ ሸይጣን ረጂም። እውነቴ ነው የምላችሁ እኔ የመጀመሪያ እንደዚህ ነገር ሳይ ማለት ነው ሚዲያ ላይ more በውስጥ መስመር በጣም የተማረሩ ልጆች አሉ። በጣም በዚህ እና በዚሁ አጋጣሚ more የአክስቱ ልጅ ናት እየተባለ ነው። እውነቴ ነው የምላችሁ የአክስቱ ልጅ ናት፣ ልጁ የእሱ ነው፣ የቡዝዬ እህት ናት እየተባለ ነው። እና በነገራችን ላይ ማለት ነው የአብርሽ ቤተሰቦች እንዴት ነው የተጨማላለቁት ማለት ነው አላቅም።
እንዴት እንዴት ነው የሚኖሩት? ግማሹ እህቱ ነኝ ይላል፣ ግማሹ ወንድም ነው ይላል፣ ግማሹ ደግሞ እህትም አይደለችም ወንድምም አይደለም አክስትም። እና እኔ እውነቴ ነው የምላችሁ በአሁኑ ሰዓት እኔ በአብርሽ ቤተሰቦች አልፈርድም፣ በአብርሽም አልፈርድበትም። ለምን እንደሆነ ታውቃላችሁ? ከመጀመሪያም የሆነ የተጨማላለቀ ህይወት ነው የሚያሳልፉት፣ የተጨማለለ ነገር ነው። በአብርሽ ቤተሰቦች ወይም በአብርሽ ትክክለኛ እርምጃ ነገር አይወሰድ ወይም ትክክለኛ ነገር አሰሙ። ያቺም እህቱ ናት ትባላለች፣ እህቱ አይደለም ይባላል። ኤፍሬም ወንድሙ አይደለም። ቡዝዬም እንግዲህ ወደዚህ ሲያመጣት እህቴ ናት ብሎ ነው ያመጣት። አሁን ደግሞ ቡዝዬ አክስቱ ናት ነው የሚባለው። እቺ ኤርምላ ደግሞ የእሷ እህት ናት፣ ልጅ ያላት የመጨረሻ ልጅ ናት። እና የትኛውም ነገር እንደምትሉ አላውቅም። ብቻ ግን እኔ ኤርምላትን እውነቴ ነው የምናገራችሁ የሩታ እህቶች እና እኔ አንድ comment ኮምታልኝ ነበር የሆነች ልጅቷ ማለት ነው። እና ያንን comment እውነቴ ነው የምላችሁ አምጥቼ ለእናንተ ባሳያችሁ ትገረማላችሁ ማለት ነው። በቃ እኔ እሷ ያለችው ነገር አስተሳሰብ እየመጣልኝ ነው። በቃ ያለችኝ ነገር ምን እንደሆነ ታውቃላችሁ ውድ ቤተሰቦቼ? ሄርሚላትን ጀግና ጀግና ናሽ በለዋት፣ በጣም አድንቋት፣ በጣም over ሚዲያ ላይ እንድትደነቅ እንድትወደድ እንደው በቃ ሩታን በአይኔን እንዳላይ እንዲህም audience ቪዲዮ ስሩ። ከዛም በኋላ ሩታ ከህይወት ትወጣለች፣ ሄርሚላትን ይዞ ይቀመጣል። እውነቴ ነው የምላችሁ ይሄንን ሀሳብ በጣም ነው የደገፍኩት ማለት ነው እኔ። ምክንያቱም ሩታን እኛ እየወደድናት፣ እኛ እንደዚህ እየሆንላት፣ እኛ እንደዚህ እየተሰቃየንላት ማለት ነው። በዚህ ህይወት ማውጣት የምንችለው እኛ የሩታ እህቶች ነን ማለት ነው። ሩታ more ባሰማልን ወዳም ጠልታም ቢሆን ሩታ አቋምን ባይኖራት ትወጣለች ከዚህ ህይወት ማለት ነው። ለምን እንደሆነ ታውቃላችሁ? Audience ከጠላት ወይም ደግሞ አመለካከት ከሌላት ከዚህ ህይወት እንድትወጣ እናርጋታለን ማለት ነው። ነገር ግን ሁሉም አንድ አይደለም። ሁሉም እኩል አይናገርም ማለት ነው። ሁሉም እውነት አይፈርድም ማለት ነው። እዚህ ጋር ሩታን በጣም ወዳታለሁ፣ በጣም አደንቃታለሁ። ሩታዬ እኮ በጣም ጀግና ናት፣ በጣም አንበሳ ናት፣ ትለያለች እያሉ ለብራቸውና ለገንዘባቸው ነው እንጂ more ሩታ እንደተጎዳች፣ ሩታ እንዳመማት more ነገሩ የሚገባቸው ሰዎች ለእውነተኛ ነገር አይቆሙም። ለዩቱባቸው ብዙ በጣም የሚፈሩ አሉ። አብርሽ ውሸት እንደሚሰራ፣ ይሄ ድራማ እንደሚሰራ፣ ዝሙትን እንደሚሰራ፣ መጥፎ ነገር እንደሚያስተላልፍ እያወቁ አብርሽን ጀግና የሚሉ ሰዎች አሉ። ይሄ ደግሞ አይገባም ማለት ነው። ለማናችንም ነገ ዛሬ የተናገርነው ነገር ነገ ለራሳችን ነው ይዘን የምንሄደው ማለት ነው። እና በዚሁ አጋጣሚ እንደዚህ የምትሉ ሰዎች ትክክለኛው ፈራጅ ፍረዱ ማለት ነው። ብቻ የእናንተ ነገር ብቻ እኔ ለምን ክፉ ሆናለሁ አትበሉ። እንግዲህ እኛ ክፉ ሆነናል፣ ክፉ ተናግረናል፣ ክፉ ነገር ወጥቶናል ማለት ነው። ማናችንም ክፉ ነገር ሳንናገር አንሰራም ማለት ነው። ምክንያቱም ወንጀለኛ እኛ አይደለንም፣ እራሳቸው ናቸው። እና እነዚህ ሁለት ልጆች አብርሽና ሄርሚላት ማለት አሁን እንደተሰቀሉ፣ አሁን እንደተቀረባረሩ፣ አሁን በቃ የበላይ ነኝ ማን ይዘኛል፣ ኦዲየንስን እንደተሸወዱ፣ ከትላንትና ወዳ ከህይወት ይወጣለች ሩታ ጋር ማስተካከል አለብኝ ነገር አስተካክላለሁ ብሎ መልሶ ደጋግሞ ደጋግሞ የሚያመጣ የሚሸውዳችሁ የአብርሽ ፍየሎች ናቸው እንጂ እኛን አይደለንም። ገባችሁ አይደል? እና ስለዚህ ከዚህ ሁሉ ማለት ሚዲያውን ባታጨማላልቁት፣ ሚዲያውን ያክስትህም ልጅ ነውር ነው ደግሞ እውነት በተለይ ያክስትህ ልጅ ከሆነች፣ እውነት እንደሚናገሩ ያክስቱ ልጅ ከሆነች በጣም ውርደት መዋረድ፣ እውነቴ ነው የምላችሁ። እንደውም ዘመዱ ባትሆን እሺ ያፈቅራታልም ያገባታልም ይባላል። እና የትኛው ጊዜ ነው ከአክስት ልጅ ጋር በዚህ ልክ መለላጣጥ የተጀመረው? ወይም በዚህን ጊዜ እንደዚህ አይነት ጨዋታ የተጀመረው ልክ እንደ ፍቅረኛ ማሞች መላላጥ፣ መሳሳም፣ ይሄ እኔ እንጃ አላቅም፣ ምን እንደሚያስተምረን አላቅም። አብርሽ ማለት ነው ምን እንደሚያመጣልን አላቅም። እና እኔ በጣም ነው የገረመኝ፣ እውነቴ ነው የምላችሁ በጣም ነው የተገረምኩበት ማለት ነው። እና አብርሽ በነገራችን ላይ መስሎሃል ለአሁን ሊያስደስታህም በጣም ጀግናም ጀግና ስትባል አንተ የበላይ እንደሆንክ ልታስበው ትችላለህ። ነገር ግን የአንተ መጨረሻ ጉድጓድና ገደል እንደሆነ፣ የአንተ ህይወት ደግሞ መውጫ መፍትያ እንደሌላት እርግጠኛ ነኝ ነው ምልህ ማለት ነው። በጣም ያሳዝናል። በጣም ነው የምታሳዝነው፣ ግን ምንም አይደለም።